ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጠውም ችሎ። ያው ነህ፣ ያው ያው ነህ፣ ያው ነህ፣ ያው ያው ምናለኝ ካንተ ሌላ ምናለኝ? ለእኔስ ምናለኝ? ምናለኝ ካንተ ሌላ ምናለኝ? ለእኔ
ከተቀደሰ ማለት ተቀደሰ።
ኧረ አንተ መልካም ነህ መልካም፣ ለእኔስ መልካም ነህ መልካም። ኧረ አንተ መልካም ነህ መልካም፣ ለእኔስ መልካም ነህ መልካም። ኧረ አንተ ልዩ ነህ ልዩ፣ ለእኔስ ልዩ ነህ ልዩ። ኧረ አንተ ልዩ ነህ ልዩ፣ ለእኔስ ልዩ ነህ ልዩ። ኧረ አንተ መልካም ነህ መልካም፣ ለእኔስ መልካም ነህ መልካም። ኧረ አንተ መልካም ነህ መልካም፣ ለእኔስ መልካም ነህ መልካም። ያው ነህ፣ ያው ያው ነህ፣ ያው ነህ፣ ያው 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 ነህ። እስከ ዛሬ ድረስ እኔ እስከማውቀው ያንተ መልካምነት ዘምሬ ዘምሬ አልጨርሰው። እኔ እስከሚገባኝ እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃው እኔን ያወጣኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ። አቤት ጥበቃ ጥበቃ ያስደንቀኛል። ከክፉ ሁሉ ሁሉ አድነኛል። ከሚያስደነግጥ ጠብቀኛል። እግሬን በሰላሙ መንገድ የሚያቀና ለታመነ አምላክ ይድረሰው ምስጋና። እግሬን በሰላሙ መንገድ የሚያቀና ለታመነ አምላክ ይድረሰው ምስጋና። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ። አቤት ጥበቃ ጥበቃ ያስደንቀኛል። ከክፉ ሁሉ አድነኛል። ከክፉ ሁሉ አድነኛል። እግዚአብሔር መሪ ነው፣ እኔን ይመራኛል። ከረግረግ ከጭቃ እኔን ያወጣኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። ሃሌሉያ፣ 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 ሃሌሉያ።
ዘኪ በጣም ደስ የሚል ዝማሬ የሚያሰማን፣ በተለይ ክራሩን ከርከርከርከ ሲያደርገው በጣም ደስ ይላል።
እንዴት ነበር ፕሮግራማችን? ፕሮግራማችን አሪፍ ነበር አይደል?
አዎ አሪፍ ነበር። የክርስቶስን ልደት እያሰብን ተጫውተናል፣ ዘምረናል እና ደስ ይላል።
ተመልካቾቻችን እንደወደዱት ተስፋ እናደርጋለን። መልካም በዓል።
ሕፃናት መልካም በዓል ብለውናል። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንኳን ከ2013 ወደ 2014 የኢትዮጵያ አቆጣጠር ዘመን አቆጣጠር አደረሰን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ጌታን በእውነት እጅግ አድርገን እናመሰግናለን። 365 ቀናቶችን እንዴት እንዳሳለፍን በሕይወት ዘመናችን በዓለም ታሪክ ላይ ታይቶ ተሰምቶ የማይታወቅ ከባድ ነገር በዓለም አቀፍ ደረጃ ሆኖ ነበር። ዛሬ ይቺን ቀን እንደኔና እንደናንተ ማየት ያልቻሉ፣ ባላሰቡት ሁኔታ ያሸለቡ ብዙ ሰዎች አሉ። እኔና እናንተ ምሕረት ቸርነቱ በዝቶልን ከሚታየው ከማይታየው ከክፉ ፍላጻ ሁሉ ተጠብቀን ያልጠበቅነው ያልተጠባበቅነው ቸርነት ተደርጎልን በፊቱ ቆመናል። ምናልባት የሚሞቱ ሰዎች ከድካማቸው የተነሳ ከዚህ ምድር የሚወገዱ ሰዎች እነማን ናቸው ቢባል የቀረን እኛ ነን። የሄዱ፣ የሞቱ፣ ያንቀላፉ፣ ለአንዴና ለዘላለም ይችን ዓለም የተሰናበቱ በገንዘባቸው፣ በጥበባቸው፣ በእውቀታቸው፣ በስልጣናቸው ኃያላን የሆኑ አሉ። እኔና እናንተ ግን የእግዚአብሔር ምሕረትና ቸርነት በዝቶልን ነው በእጅ ተይዘን በቀላሉ ልንገደል ልንጠፋ የምንችል፣ ልክ እንደ መጽሐፍ ቅዱስ እንደሚናገረው እንደ እንሽላሊት ነን። ግን ከእግዚአብሔር ምሕረትና ቸርነት የተነሳ በልዑል መጠጊያ የምንኖር ነን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። እኔ በጣም ነው ደስ ያለኝ የዛሬውን ዕለት ሳስብ ማለት ነውና ብዙ የማስታውሳቸው ቀናቶች አሉ፣ ወራቶች አሉ፣ ሳምንታቶች አሉ። እናንተም ከኔ ጋር አብራችሁ በዚህ በምስጋና መንፈስ እያሰባችሁ በጌታ ፊት እንድትሆኑ ነው ተዘጋጅቼ የመጣሁት ማለት ነው። ወደ ፕሮግራማችን ከመሄዳችን በፊት እንደተለመደው ብዙዎቻችሁ ገብታችኋል፣ ሻሎም እያላችሁኝ ነው፣ share እያደረጋችሁ ነው። በተለይ ወንድማችን ስለሺ ጌታ ኢየሱስ ዘመንህን አብዝቶ አብዝቶ ይባርከው። ሁልጊዜ ቀደም ብለህ በእግዚአብሔር ቤት ውስጥ ተገኝተህ ይህንን ደግሞ ለተለያዩ አድማጮች በተለያየ social media share በማድረግ የምትታወቅ ወንድም ነህ። እግዚአብሔር የህይወት ዘመንህን ሁሉ ይባርከው። ልክ እንደሱ እናንተም ደግሞ የገባችሁ ሰዎች እንደዚህ አይነት trend ቢኖራችሁ በጣም ደስ ይለኛል። በጣም የምትወዷቸው የምትቀርቧቸው በተለያየ ምክንያት ይህንን ፕሮግራም ያልሰሙ ያላደመጡ ሰዎች ስላሉ share ስታደርጓቸው ምናልባት ማን ያውቃል ለአንድ ሰው መዳን፣ ለአንድ ሰው መጽናት፣ ለአንድ ሰው መበርታት፣ ለአንድ ሰው መቆም ምክንያት ልትሆኑ ይችላላችሁ። እግዚአብሔር የሚሰራበት መንገድ ስለማይታወቅ share ማድረጋችሁ አሁንም አልረፈደም። Share ማድረጋችሁ እንድትቀጥሉ በጌታ ፍቅር ላበረታታችሁ እወዳለሁ። በተደጋጋሚ በፖስተሩ ላይ እንደተለጠፈው ዛሬ የእግዚአብሔርን ቃል የማካፍልበት ርዕስ ነፍሴን መለሳት የሚል ነው። ከመዝሙረ ዳዊት 23ኛው መዝሙር ነው አብረን የምንመለከተው። ወደ ቃሉ ከመሄዳችን በፊት ግን በተደጋጋሚ ሰሞኑን እየተናገርኩ እንደነበርኩኝ ዛሬም የምናገራችሁ አንድ ማስታወቂያ ምንድን ነው? ይህንን በተለይ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow like ማድረጋችሁን አትርሱ። Page ኡን follow like እና share ማድረጋችሁን አትርሱ። ከዚህ በተጨማሪ ደግሞ ከ social media አገልግሎት በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን በቅርብ ጊዜ ከፍተን እንዲሁም በአካል ደግሞ በአጥቢያ ቤተክርስቲያን አገልግሎት ለመስጠት ዝግጅታችንን እያጠናቀቅን ነው የምንገኘው። ይህንን ፕሮግራም ደግሞ ለመክፈት ለግብአት የሚሆኑ ብዙ ነገሮች ያስፈልጉናል እና እናንተ ደግሞ በእግዚአብሔር ነገር የተባረካችሁ በደስታ በልግስና እግዚአብሔር በሰጣችሁ ነገር እንደ ባለጠግነቱ መጠን ባበለጸጋችሁ መጠን በደስታ ይህንን የእግዚአብሔርን ቤት ስራ ለመደገፍ ከጎኔ እንድትቆሙ በጌታ ፍቅር አበረታታችኋለሁ። የንግድ ባንክ account number እና የአዋሽ ባንክ account number እዛ ላይ አስቀምጫለሁ። በጸሎታችሁ በምክራችሁ ከጎናችን ይህንን የእግዚአብሔርን ቤት ስራ በመስራት አብራችሁ ከጎኔ እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት 23 አውጥተን ሁላችንም አብረን እናነባለን። መዝሙረ ዳዊት 23 ስድስት ቁጥሮች አሉት ብዙዎቻችሁ እንደምታውቁት እና በቃል እስኪታወቅ ድረስ በጣም የሚወደድ የተወደደ የእግዚአብሔር ቃል ነው እና በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። ብትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትህም ምሕረትህም በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። ሁላችንም እንጸልያለን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ከዓመቱ መጀመሪያ ጀምረ እስከ ዓመቱ መጨረሻ ለ365 ቀናቶች ስትከታተለን፣ ስትጠባበቀን፣ እጆችን ከፍተ ከመልካም ነገር ሁሉ ስታጠግበን፣ ወደ ቤታችን ከሚገባው መቅሰፍት ጉበናችንንና መቃናችንን በልጅ ደም ቀብተ በሙታን መካከል ሕያዋን አድርገ ዛሬ በሕይወታችን ዘመን ሁሉ ያደረግከውን ቸርነትና ምስጋና በፊት ይዘን እንድንቀርብ የረዳህን አንተ የሕይወታችን ዘመን ሁሉ አምላክ፣ አንተ እስትንፋሳችን ከእስትንፋሳችን በላይ ለእኛ የምትቀርብ ፍጥረትህን የምትንከባከብ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እግዚአብሔር ሆይ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋራ ነህና ክፉን አልፈራም ተብሎ እንደተጻፈ እግዚአብሔር ሆይ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ የሞት መቅሰፍት ከሰማይ በታች ሥጋ በለበሰ ሁሉ ላይ እግዚአብሔር ሆይ በዘነበ ጊዜ አንተ እግዚአብሔር ሆይ ከትንታግ እሳት ውስጥ እንደምንወጣ የምንሆነውን እኛን ለመኖር ምንም አይነት ዋስትናና ብቃት የሌለንን እግዚአብሔር አምላካችን ሆይ ጠብቀ ከልለ ጋርደ እግዚአብሔር ሆይ ከሰጋናቸው ቀኑ አልመሽ ብሎ ሌሊቱም አልነጋ ብሎ እግዚአብሔር ስንገላበጥ ያደርንባቸው ብዙ ክፉ ወሬ እግዚአብሔር አምላኬ ሆይ ሰምተን የተሳቀቅንባቸው ጡት የሚያጠቡ ሕፃናት ጡት የሚጠቡ ሕፃናቶች እንኳን ሳይቀሩ የሚያጠቡ እናቶች እንኳን ሳይቀሩ እግዚአብሔር ሊወልዱ ያሉ እናቶች እንኳን ሳይቀሩ አቅመ ደካማ የሆኑ አዛውንቶች እንኳን ሳይቀሩ በደዌ አልጋ ላይ የተኙ አቅመ ደካማ የሆኑ እናቶች እንኳን ሳይቀሩ እግዚአብሔር ጎልማሶች ሳይቀሩ ወጣቱ እንኳን ያለ ዕድሜው የስነ ልቦና ችግር ደርሶበት እግዚአብሔር በብዙ ስቃይ ውስጥ በነበርን ጊዜ አንተ ግን እግዚአብሔር ሆይ በዚህ በመጣው መዓት ለእኔ ለሴት ለወንድ ባሪያዎች ጥላ ከለላ ሆነህን እግዚአብሔር ሆይ አሳልፈህናል። እናመሰግንሃለን፣ ክብርን እንሰጣለን። እግዚአብሔር አምላካችን ሆይ ይህንን ያህል ትልቅ ቸርነት እና ይደረግልን ዘንድ እኛ ማነን? እግዚአብሔር ሆይ ይህንን አደረግክልን። በጣም ነው የምንደመመው፣ በጣም ነው የምንደነቀው። እግዚአብሔር ሆይ የሞቱ ሰዎች እንኳን ለመኖር ብዙ ዋስትና እያላቸው እኛ በሕይወት ያለን ሰዎች እንኳን ላለመኖር ብዙ የሚያስፈሩ ነገሮች እያሉ ዋስትና ያላቸው አለፉ፣ ዋስትና የሌላቸው ግን ባንተ ዋስትና ሆኖላቸው በፊት አሉ። ዛሬ ሕያዋን ሆነን በፊት ምስጋናን ይዘን እንቀርባለን። እስትንፋስ አለን። አንተ ለእኛ ያደረግከውን ቸርነት፣ አንተ ለእኛ ያደረግከውን በጎነት ነፍሳችን ታውቀዋለች። በፍጹም ለአንድ ማይክሮ ሰከንድ እንኳን አንረሳም። እግዚአብሔር አምላካችን ሆይ ምስጋናንና ክብርን እንሰጣለን፣ አምልኮን እንሰጣለን። እግዚአብሔር ከዳር እስከ ዳር ዓለምን ሁሉ የተጸናወተውን ይህንን ክፉ ደዌ እግዚአብሔር አንተ ገለል ስላደረግክ ብርሃንን እናያለን ብለን ተስፋ አላደረግንም ነበረ። እግዚአብሔር ሆይ ይህንን ጨለማ ከኛ ላይ ስለገፈፍክ፣ bright የሆነ እግዚአብሔር ሆይ ቀን ስላመጣህልን፣ አንደበቶቻችንን ከማጉረምረምና ከማንጎራጎር ይልቅ በምስጋና እንድንከፍትና አንተን እንድናከብር ይህንን የተባረከ ቀን የተባረከ ጊዜ የሰጠን፣ በምስጋና አንደበቶቻችንን የሞላ፣ በክብር ሕይወታችንን የሞላ፣ አፋችንን በሳቅ የሞላ፣ ያለፈውን መከራችንን እንዳለፈ ፍሳሽ ያስረሳ እግዚአብሔር ያጽናናህን፣ ከዓይኖቻችን ላይ እንባን ያበስህ፣ ከዓይኖቻችን ላይ ሐዘንን የጠረገ፣ ከፊታችን ላይ እግዚአብሔር ማቅን የቀደድክልን፣ ጨለማችንን ሁሉ ከኛ ላይ ያስወገድ አምላካችን አባታችን እግዚአብሔር ሆይ ምስጋናና ክብር ይገባሃል። ከዳር እስከ ዳር አንተ ያደረክላቸውን ቸርነትና በጎነት የማይረሱ ሴት ወንድ ልጆች ወደ አንተ ቀርበው እግዚአብሔር ምስጋናህን ያመጣሉ፣ አክብሮት ያመጣሉ፣ አምልኮ ያመጣሉ፣ ውዳሴ ያመጣሉ፣ ስግደት ያመጣሉ፣ ዝማሬ ያመጣሉ፣ አዲስ ቅኔ ያመጣሉ፣ ለአንተ ይቀኙልሃል። አንተ አምላካችን ነህ እግዚአብሔር ሆይ ስምህ ለዘላለም የተባረከ፣ ዙፋንህ ለዘላለም የተባረከ፣ ማደሪያህ ለዘላለም የተባረከ፣ መንግስትህ ለዘላለም የተባረከ ይሁን። እናመሰግናለን፣ እናከብራለን። እናመሰግናለን፣ እናከብራለን። ከፍ ከፍ እናረግሃለን። ክብርን ላንተ እንሰጣለን። አንተ አምላካችን ነህ። አንተ ንጉሳችን ነህ። አንተ ክብራችን ነህ። አንተ ወጋችን ነህ። አንተ ማዕረጋችን ነህ። ሃሌሉያ! ስምህ ይባረክ፣ ዙፋንህ ይባረክ፣ ማደሪያህ ይባረክ። እንዳልተደረገለት ሰው በፊት አንቀመጥም። እንዳልተደረገለት ሰው በፊት አንኮለኮልም። ብዙ የጭንቅ ጸሎቶችን ጸልየናል። ብዙ የሞት ጥላዎችን አልፈናል። ነገር ግን ዛሬ ካደረክልን ነገር የተነሳ ምስጋናን ይዘን፣ ዝማሬን ይዘን፣ አምልኮን ይዘን፣ ውዳሴን ይዘን እግዚአብሔር ልመና ያልተቀላቀለበትን፣ ምልጃ ያልተቀላቀለበትን፣ ንስሐ ያልተቀላቀለበትን፣ ሌላ ልዩ ልዩ ጥያቄ ያልተቀላቀለበትን ምስጋናና ምስጋና ብቻ ይዘን ወደፊት እንቀርባለን። ምስጋናን እንሰጣለን። እግዚአብሔር ሆይ ለሕፃናቶች ስላደረግከው ቸርነት፣ ከማህፀን ለወጡት ሕፃናቶች ስላደረግከው ቸርነት፣ ግራና ቀኛቸውን ለማያውቁ፣ መተንፈስ ለማይችሉ፣ ይህንን ዓለም ሲቀላቀሉ ምኑንም ለማያውቁት ሕፃናቶች ስላደረግከው ቸርነት እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። ስለ ወላድ እናቶች እጅግ አድርጌ አመሰግናለሁ። ስለ አባቶች እጅግ አድርጌ አመሰግናለሁ። ስለ ታዳጊዎች እጅግ አድርጌ አመሰግናለሁ። ስለ ወጣቶች እጅግ አድርጌ አመሰግናለሁ። ስለ ጎልማሳዎች እጅግ አድርጌ አመሰግናለሁ። ስለ አቅመ ደካማዎች እጅግ አድርጌ አመሰግናለሁ። ከፍ በል። ማንም ሊመልሰው ያልቻለውን እግዚአብሔር ሆይ ከሰው ጥበብ፣ ከሰው እውቀት፣ ከሰው ችሎታ፣ ከሰው ገንዘብ፣ ከሰው እግዚአብሔር መረዳት፣ ከሰው አቅም በላይ የሆነውን ይህንን ክፉ መቅሰፍት፣ መድኃኒት ያልተገኘለትን ይህንን ክፉ መቅሰፍት እግዚአብሔር ሆይ ስለተቆጣጠርከው እጅግ አድርገን እናመሰግናለን። ይህንን ቀን እናያለን ብለን ማናችንም ተስፋ አላደረግንም ነበረ። እነዚህን ቀናቶችን እግዚአብሔር ሆይ እናያለን ብለን በፍጹም ተስፋችን ተቆርጦ ነበር። አንተ መቃብራችንን ምሰህ ከመቃብር በላይ ያኖርከን፣ ከመቃብር በላይ ከፍ ያደረግከን፣ ዛሬ በመቃብር ላይ ቆመን ሕያዋን ሆነን ለአንተ ምስጋናንና ክብርን እንድንሰጥህ የረዳን አምላካችን ሆይ አመሰግናለሁ። በዚህ social media ስላሉት እህቶቼ፣ ስለ ወንድሞቼ፣ ስለ ቤተሰባቸው፣ ስለ ልጆቻቸው፣ ስለ እናታቸው፣ ስለ አባታቸው ተይዘው ስለተፈወሱ፣ ባንተ ከለላና ጥበቃ እግዚአብሔር ስላልተያዙ ስለተጠበቁት ሁሉ ምስጋናንና ክብርን እሰጣለሁ። ምስጋናንና ክብርን እሰጣለሁ። ምስጋናና ክብር ይገባሃል። ውዳሴና ክብሮት ይገባሃል። አምልኮ ይገባሃል። ሃሌሉያ ሃሌሉያ። ዙፋን ለዘላለም የተባረከና የተቀደሰ ይሁን። ማደሪያ ለዘላለም የተባረከና የተቀደሰ ይሁን። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ደጅ እየጸናን እናመሰግናለን። አንሰለችም እግዚአብሔር ሆይ፣ ለማመስገን አንሰለችም ጌታ ሆይ። በጨነቀን ጊዜ ተንከባለናል። በጨነቀን ጊዜ የማያባራ እንባ አፍስሰናል። በጨነቀን ጊዜ ባለን በሌለን ኃይል ሁሉ ባንተ ፊት ጩኸናል። ደረታችንን መተናል። ተስፋ ቆርጠን እስከ ጥልቅ ወርደን ነበረ። እግዚአብሔር ሆይ ይህንን የፈራነውን የመጣብንን ክፉ መቅሰፍት አንተ ስለተቆጣጠርከው፣ ቤተ ክርስቲያን ስለተከፈተች፣ ሕፃናቶች ትምህርት ቤት ስለገቡ፣ ወጣቶች ወጥተው መግባት ስለቻሉ፣ እግዚአብሔር ሆይ ለጉሮሯቸው እንኳን የዕለት ጉርስ የሌላቸው እግዚአብሔር ሆይ ለ2ና ለ3 ቀናት በቤት ተቀመጡ ሲባሉ መሄጃ ያጡ የተጨነቁት ሁሉ እንኳን እግዚአብሔር ወጥተው መግባት ስለቻሉ ሃሌሉያ። አመስግኑት ወገኖቼ፣ አመስግኑት። ክብር ይገባዋል፣ ውዳሴ ይገባዋል፣ አክብሮት ይገባዋል፣ አምልኮ ይገባዋል፣ አምልኮ ይገባዋል። አምላካችን እግዚአብሔር ጠብቆናል፣ ከልሎናል፣ ሰውሮናል፣ ጋርዶናል። እንደ ጠላታችንማ ቢሆን፣ እንደ ጠላታችን ምክር ቢሆን፣ እንደ ጠላታችን አመጣጥ ቢሆን ኑሮ ተረስተን ነበረ። ስማችን ተረስቶ ነበረ። ኦ እግዚአብሔር ሆይ ይህንን ሰው እንኳን ካንተ ጋራ በሞትና በሕይወት መካከል እንኳን እያለ እንዳይታረቅ የሚያደርገውን፣ እንዲሳደብህ፣ እንዲያጉረመርምህ፣ እንዲራገምህ እግዚአብሔር እንዲያንጎራጉርና ከአንተ ጋር ተጣልቶ ጉድጓድ እንዲወርድ የሚያደርገውን ይህንን ክፉ ደዌ ከምድራችን ላይ ስላነሳ እግዚአብሔር አምላካችን ሆይ ከምድራችን ላይ ስላነሳ፣ ሰው እንኳን አገላብጦ ውሃ ጠጥቶ ቀና አድርጎ አበረታቶ እንኳን በሰው እጅ ነፍስ እንኳን እንዳያልፍ እግዚአብሔር ታማሚውን ካስታማሚው የለየ፣ ከሐኪሞች የለየ፣ ሐኪሞችን እንኳን የቀሰፈ ይህ ደዌ እግዚአብሔር አምላኬ ሆይ ባንተ ችሎታና ባንተ ቁጥጥር ስለተገታ እናመሰግናለን፣ ከፍ እናደርግሃለን፣ ክብርን እንሰጣለን። እግዚአብሔር በፍጹም አንሰለችም፣ በፍጹም ምስጋናህን አንረሳም፣ ምስጋናህን አንረሳም። ምስጋና ክብር ይገባሃል፣ ውዳሴ አክብሮት ይገባሃል። ከፍ ከፍ አደርግሃለሁ እግዚአብሔር በዚህ ምሽት ደግሞ አንተ ለነፍሳችን ለሕይወታችን እንድትናገረን በኢየሱስ ክርስቶስ ስም ጸልያለሁ። በዚህ social media ላይ live እየተከታተሉ ያሉትን ከአንተ አንዳች እየተጠባበቁ አሁን አሁን እግዚአብሔር ይዳስሰኛል፣ ይጎበኘኛል፣ ይናገረኛል ብለው እግዚአብሔር አንተን የሚጠባበቁትን ሴት ወንድ ልጆችን እንዳመጣጣቸው እንድትገናኝ በብዙ ምርኮ፣ በብዙ ደስታ፣ በብዙ ክብር ልባቸውን አጽናንተህ ደግፈህ ከጠላት ጥቃት አድነህ ራሳቸውን በዘይት ቀብተህ በአንተ ቤት በቀሪው የሕይወት ዘመናቸው ከዘላለም እስከ ዘላለም እንዲኖሩ አስታጥቀህ አልብሰህ አክመሃቸው አብልተህ አጠጥተህ ሕይወታቸውን አድሰህ አቁመህ እንድትሸኛቸው እግዚአብሔር በኢየሱስ ስም ጸልያለሁ። ተርፎ ያለውን ጊዜ ሁሉ አንተ ተረከብ። ከፍ እናደርግሃለን በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። በመግቢያዬ ላይ እንደነገርኳችሁ ዛሬ የማካፍልበት ርዕስ ነፍሴን መለሳት የሚል ነው። የማካፍላችሁ ክፍል ደግሞ የሚገኘው መዝሙረ ዳዊት 23ኛው መዝሙር ነው። 6 ቁጥሮች ናቸው ያሉት እና ምንድን ነው የሚለውን ከመናገሬ በፊት መዝሙረኛው ዳዊት 72 መዝሙሮችን የዘመረ ሰው ነው። መዝሙረኛው ዳዊት ንጉስ ነው። መዝሙረኛው ዳዊት የጸሎት ሰው ነው። መዝሙረኛው ዳዊት የእግዚአብሔርን ቃል በጥንቃቄ የሚያውቅ ነው። መዝሙረኛው ዳዊት ጦረኛ ነው። መዝሙረኛው ዳዊት ደግሞ ብትመለከቱት መዝሙር የሚዘምር ነው።
መዝሙረኛው ዳዊት ነቢይ ነው። መዝሙረኛው ዳዊት ካህን ነው። መዝሙረኛው ዳዊት ውስጥ ያለውን ጸጋ ብትመለከቱ በጣም ነው የሚደንቃቸው። እግዚአብሔር አንዳንድ ሰዎች ላይ በጣም ለየት ባለ መልኩ የተለያየ የተለያየ ጸጋ ያስቀምጥባቸዋል። እንግዲህ ከ150 መዝሙሮች መካከል 72 መዝሙሮች ገና ከልጅነቱ እስከ ሽምግልናው ድረስ እንደተዘመሩ፣ 72 መዝሙሮች በዳዊት የተዘመሩ መዝሙሮች እንደሆኑ ይነገርለታል። እና መዝሙረ ዳዊት 23ኛው መዝሙር በጣም የተወደደ፣ ከሕፃናት እስከ አዋቂ ድረስ በልባቸው ብዙ ሰዎች የያዙት፣ ደግመው ደጋግመው የሚሉት ዝማሬ ነው። ይሄ ዝማሬ በነገራችን ላይ ዛሬም እንግዲህ በድጋሚ የምነግራችሁ መዝሙር በምዕራፍ አይከፋፈልም። አንዳንድ ጊዜ ፕሮግራም ስንመራ ምንድን ነው የምናደርገው? ምዕራፍ 23 ብለን ነው የምንጀምረው። መዝሙር በምዕራፍ አይከፋፈልም። መዝሙር የሚከፋፈለው በቁጥር ነው። አንደኛ መዝሙር፣ ሁለተኛ መዝሙር፣ ሶስተኛ መዝሙር፣ አራተኛ መዝሙር እያልን ነው የምንቆጥረው ማለት ነው። ስለዚህ 23ኛው መዝሙር ነው የሚባለው እንጂ ምዕራፍ 23 አይባልም ማለት ነው። እንግዲህ ወደ ዋናው ሀሳብ በምንገባበት ጊዜ እግዚአብሔር እረኛዬ ነው ይላል ዳዊት። በጣም የሚገርማችሁ ነገር ወደ ንግስና ከመምጣቱ በፊት በቤተሰቡ መካከል ካሉት ከታላላቅ ወንድሞቹ ይልቅ እሱ በእረኝነት ብዙ ረጅም ጊዜ ያሳለፈ ሰው ነው። ዳዊት የበግ እረኛ ነበረ። ዳዊት ከተኩላና ከጅብ መንጋውን የሚያስጥል ሰው እንደነበረ በመዘመራቸው መዝሙሮች ውስጥ በደንብ አድርጎ ተናግሯል። እና ዳዊት ምንድን ነው የሚለው መሰላችሁ? በጣም የሚገርማችሁ ነገር እግዚአብሔር እረኛዬ ነው ብሎ ከመናገሩ በፊት እሱ በስብዕናው እንደ እረኛ ሆኖ ለመንጋው ለእንስሳው እንዴት እንደሚራራ አይቷል። ዳዊት ውስጡ የተለወጠ ሰው ነው። መንፈሳዊ ሰው ነው። የእግዚአብሔር ልብ ያለው ሰው ነው። እግዚአብሔርም እንኳን ሲመሰክርለት እንደ ልቤ የሆነልኝን የእሴይን ልጅ ዳዊትን አገኘው ብሎ እግዚአብሔር የተናገረለት ሰው ነው። ስለዚህ እረኛ ነበረ። በጣም የሚገርም ነገር ልንገራችሁ። ይህንን በዚህ አጋጣሚ በነግራችሁ ደስ የሚለኝ ነገር እግዚአብሔር ዳዊትን ንጉሥ ሊያደርገው ሲፈልግ ቤተ መንግስት አይደለም ያሳደገው። በጣም ከፍተኛ የትምህርት ተቋም ውስጥ አይደለም ልጅነቱን እንዲያሳልፍ ያደረገው። የህዝብ እረኛ እንዲሆን የበግ እረኛ ነው ያደረገው። የበግ እረኝነትን ተምሮ ነው የህዝብ እረኛ የሆነው። ዳዊት ከብቶችን ሲጠብቅ ያውቃል። ዳዊት ሰዎችን ሲጠብቅ ያውቃል። ከብቶችን ሲጠብቅ ከነበረው እረኝነትና ህዝቡን ሲጠብቅ ከነበረው እረኝነት በላይ የእግዚአብሔርን እረኝነት አይቶ እኔ የህዝብ እረኛ ነኝ አላለም። እኔ የከብቶች የእንስሶች እረኛ ነበርኩኝ፣ አሁን የህዝብ እረኛ ነኝ አላለም። ያለው ምንድን ነው ካላችሁኝ፣ እግዚአብሔር እረኛዬ ነው ነው የሚለው። ሃሌሉያ! እግዚአብሔር እረኛችሁ ነው። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ ዓይኖቹን በእናንተ ላይ ያጸና፣ መውጣት መግባታችሁን የሚጠብቅ፣ ከሚታይ ከማይታይ ከክፉ ፍላጻ ሁሉ የሚሰውር፣ በጠላት ከዓይናችሁ ፊት ተሰውሮ የተጠመደውን ወጥመድ በመስበር የማይታለፉ ቀናቶችን የማይታለፉ ሌሊቶችን ያሳለፈ፣ ሃሌሉያ፣ ስሙ ለዘላለም ይባረክ። እግዚአብሔር እረኛዬ ነው። ቀጥሎ ምን ይላል? የሚያሳጣኝም የለም። ምን ማለት ነው? የሚያሳጣኝ የለም ማለት ከሚያስፈልገኝ ነገር አንዳች እንኳን አያጎልም። ከምፈልገው ነገር አንዳች እንኳን አያጎልም። የሚያሳጣኝ የለም፣ የማጣው የለም ነው። ሃሌሉያ! ዙፋኑ ለዘላለም የተባረከ ይሁን። እረኛ ለሚበሉት ለሚጠጡት፣ ለሚለብሱት እንደሚጨነቅ እግዚአብሔር የዳዊት እረኛ ነው። እንደገናም ደግሞ የሚያሳጣውም እንደሌለው ዳዊት ራሱ ይመሰክራል። ወገኖቼ እግዚአብሔር እረኛችን ነው። እህቶቼ እግዚአብሔር እረኛችን ነው። ወንድሞቼ እግዚአብሔር እረኛችን ነው። የሚያሳጣንም ነገር ደግሞ የለም ሲል እንደዚህ ይላል፣ ከመጠጥ አንጻር በለመለመ መስክ ያሳድረኛል። በለመለመ መስክ ያሳድረኛል። በማይጎረብጥ፣ በማይኮሰኩስ፣ በማይበርድ፣ በማይቆረቁር ለምለም በሆነ ስፍራ ላይ ያሳድረኛል። ያሳድራል እግዚአብሔር። በቤቱ ያሳድራል እግዚአብሔር። በቤቱ ያሳድራል። 6 ወር ኖራችሁ፣ 7 ወር ኖራችሁ፣ ዓመት ኖራችሁ እንዳትወጡ እግዚአብሔር አሳድሯችኋል። እህቶቼ እግዚአብሔር አሳድሯችኋል በቤቱ። ወንድሞቼ እግዚአብሔር አሳድሯችኋል። ሃሌሉያ። እንግዶችን እናውቃለን አይደለ? አንዳንድ እንግዶች ይመጡና ይሄዳሉ። አንዳንድ እንግዶች ደግሞ አድረው ቆይተው ይሄዳሉ። በጣም የሚገርማችሁ ነገር እና እግዚአብሔር ግን የሚያሳድር እረኛ ነው እንጂ አውሎ የሚሸኝ አይደለም። 2 ቀን 3 ቀን አቆይቶ የሚሸኝ አይደለም። የሚያኖር እረኛችን ነው እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ከዛ በኋላ በጣም የሚገርም ነገር ነው የምነግራችሁ። እዚህ ጋር ነው በጣም ልቤን የነካኝ ቃል። እንዲህ ይላል፣ ነፍሴን መለሳት። እኔ አይደለሁም ነፍሴን የመለስኳት። ነፍሱ እንግዲህ ወዴት እያዘገመች ነበረ? በዚህ ሁሉ ጥበቃ ውስጥ ወዴት እየሄደች ነበረ? ነፍስ ማለት እኮ ምንም ለራሷ የሚጠቅማትን እና የሚጎዳትን የማታውቅ ባገኘችው አጋጣሚ በተገኘው መንገድ የምትፈስ ነች ነፍስ። ልክ በሀገራችን ባህል በሬ ሳያውቅ ወደ እርድ እንደሚሄድ፣ እንደሚነዳ፣ ጠቦት እንደሚነዳ እንዲሁ ነፍሱን ጠላት ወስዶ ነበረ፣ እየወሰደው ነበረ። ግን እንደዚህ ይላል፣ ነፍሴን መለሳት። እግዚአብሔር ነፍሳችንን መልሷል። እግዚአብሔር ነፍሳችንን ከሞት መልሷል፣ ከጉድጓድ መልሷል፣ ከማይወጣበት ጣር ካለበት ሌሊት አስጨናቂ ከሆነ እግዚአብሔር አለ ዙፋኑ ላይ የለም እስክንል ድረስ አፍ ለአፍ የሚያወራን ልብ ለልብ የሚገናኘን የነበረ እግዚአብሔር ከኛ ጥፍት ብሎ በአገልጋይ እንኳን ተፈልጎ በማይገኝበት በዚያን ጊዜ እግዚአብሔር አምላክ ለእኔና ለእናንተ ነበረ። ነፍሴን መለሳት ይላል። ነፍሴን መለሳት። ስንት ነገር ነፍሳችሁን ወስዶ ነበረ። ስንት ነገር ህይወታችሁን ወስዶ ነበረ። እግዚአብሔር ነፍስን የሚመልስ አምላክ ነው። ነፍሴን መለሳት። ሃሌሉያ። ከዘላለም ሞት ነፍሳችንን መልሷል። ከዘላለም ቁጣ ነፍሳችንን መልሷል። ከዘላለም ፍርድ ነፍሳችንን መልሷል። ከዘላለም ጨለማ ነፍሳችን፣ ከዘላለም ሞት ነፍሳችንን መልሷል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። ስለ ስሙም በጽድቅ መንገድ መራኝ። እሱ በራሱ ምርጫ ከጽድቅ መንገድ ውጪ በጠማማ መንገድ፣ በአመፃ መንገድ፣ በእርኩሰት መንገድ፣ በክፋት መንገድ ሄዶ ነበር ማለት ነው። ከዚያ ምን አደረገኝ እግዚአብሔር? ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። እንዴት እየሰማችሁኝ ይሁን? ስለ ስሙም በጽድቅ መንገድ መራችሁ፣ እንዳያዳልጣችሁ፣ ወደ ግራ እንዳትሉ፣ ወደ ቀኝ እንዳትሉ፣ ወደ ኋላ እንዳትሉ፣ ነፍሳችሁን በጽድቅ መንገድ፣ በጠባቡ መንገድ፣ በቀጭኑ መንገድ መራኝ። ያለ ጌታ ክርስትናን ማን ይሞክረዋል? በዓለም ላይ ከባድ ህይወት፣ በዓለም ላይ ከባድ ከባድ የሚባል ህይወት ምንድን ነው ቢባል ክርስትና ነው። እንደ ክርስትና ከባድ የለም። እንደ ክርስትና ከባድ የለም። ከባድ ነው። መንገዱ ከባድ ነው።
የመጀመሪያ ወራት ነው ደስታ ያለው። የመጀመሪያ ወራት ነው ሳቅ ያለው። የመጀመሪያ ወራት ነው እልልታ ያለው። የመጀመሪያ ወራት ነው ሐሴት ያለው። የመጀመሪያ ወራት ነው ሰላም ያለው። በኋላ ግን ከባድ ነው የሚሆነው። እየጠበበ እየጠበበ ነው የሚሄደው። ያለ ጌታ ማንም ሰው አይችለውም። ምክንያቱም የወደቀው ሰይጣን 24 ሰዓት የሚሰራበት ዓለም ውስጥ ነው ያለነው። የኃጢአት ተፈጥሮ የወደቅንበት ኃጢአት እኛ ውስጥ አለ፣ ዓለም አለች። በዚህ ሁሉ እሱ እረኛ ካልሆነ በቀር 6 ወር በእግዚአብሔር ቤት ውስጥ መቆየት የሚችል የለም። ነገር ግን ጌታ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ነፍሴን መለሳት። ሃሌሉያ! ጻድቅ ሰባት ወድቆ ሰባት ይነሳል። እግዚአብሔር መልሶናል። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ዙፋኑ ለዘላለም የተባረከ ይሁን። ለእግዚአብሔር ምስጋናና ክብር ይገባዋል። ውዳሴና አክብሮት ይገባዋል። ወገኖቼ ሆይ ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ስለ ስሙም በጽድቅ መንገድ መራኝ ካለ በኋላ እንደዚህ ይላል። ከዚህ በኋላ እሱ ስለ ስሙ በጽድቅ መንገድ መራኝ ካለ በኋላ ግን እንዲህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋራ ነህና ክፉን አልፈራም። በሞት ጥላ መካከል አታልፉም የሚል ተስፋ ቃል አልተሰጣችሁም። ታልፋላችሁ በሞት ጥላ፣ ነገር ግን አንተ ከኔ ጋራ ነህ። የህይወት ራስ የሆንከው፣ እስትንፋስ የሆንከው፣ ህይወቴ የሆንከው ከኔ ጋራ ስለሆንክ በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ሞትን አልፈራውም። ሞት ወይ መውጊያ የት አለ? ሲኦል ወይ ድል መንሳትህ የት አለ? ተብሎ እንደተጻፈ ክርስቶስ የህይወት ራስ ነው። ከኔ ጋር ነው፣ ከአንቺ ጋር ነው፣ ከአንተ ጋር ነው፣ ከሁላችንም ጋር ነው ጌታ። ስሙ ለዘላለም የተባረከ ይሁን። ጌታ ከኛ ጋር ነው። አንተ ከኔ ጋር ነህና ክፉን አልፈራም። አንተ ከኔ ጋር ነው። ለካ በሞት ጥላ ስናልፍ ጌታ ከኛ ጋር ነው። በሞት ጥላ ባለፍንባቸው ጊዜያቶች የታለህ እግዚአብሔር ሆይ ምልክት ንገረኝ ብላችሁ ጠይቃችኋል። አንዳንዶቻችሁ አሳየኝ፣ ተጠራጥሬያለሁ፣ መረጃ አምጣልኝ እግዚአብሔር ሆይ ብላችሁታል። እግዚአብሔር ግን ከእናንተ ጋር ነበረ። እናንተ አታውቁም፣ ሰዎችም አያውቁም። ያላችሁበት የምታልፉበትም ሁኔታ እግዚአብሔር ከእናንተ ጋር እንደሆነ አያመላክትም። ግን የሚገርመው እግዚአብሔር ከእናንተ ጋር ነበረ። አንተ ከእኔ ጋር ነህና ክፉን አልፈራም፣ ክፉን አንፈራም። አሁንም ወገኖቼ ሆይ ነፍሳችንን መልሷል። ስለ ስሙ በጽድቅ መንገድ መርቶናል። በሞት ጥላ መካከል ብናልፍም እንኳን፣ አሁን በሞትና በሕይወት መካከል የምታልፉ ሰዎች እግዚአብሔር ከእናንተ ጋር ነውና ክፉን አትፍሩ። እንደዚህ አለ፣ ብትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በደስታ ዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ስለዚህ በእግዚአብሔር ቤት ለዘላለም እኖራለሁ። በእግዚአብሔር ቤት ለዘላለም እኖራለሁ። እኔ 2014ን አንድ ቃል ልነግራችሁ እፈልጋለሁ። የሚታየው ነገር ሁሉ ተስፋ እያስቆረጠ ነው በዓለም ላይ። ከቀን ወደ ቀን የሚሰሙ ነገሮች ተስፋ የሚያነሱ ሳይሆኑ ተስፋ የሚያስቆርጡ ነገሮች ናቸው። ይሄ ለዓለም ተስፋ የሚያስቆርጥ ነው። ለእኛ ግን የጌታችን የኢየሱስ ክርስቶስ መምጣት በቅርብ እንደሆነ ነው የሚያመላክተው። ስለዚህ 2014 ላይ እንድታስቡ እኔ የምፈልገው ቸርነቱ ምሕረቱ በሕይወት ዘመናችሁ ሁሉ ተከትሎ ከ2013 ወደ 2014 ካሻገራችሁ 2014ን እስቲ ለጌታ እንድትሳሉለት፣ ወደ መሰዊያችሁ ለመመለስ፣ ወደ እረኛችሁ ለመመለስ፣ ወደ ቃሉ ለመመለስ፣ ወደ ጸሎቱ ለመመለስ፣ ወደ አገልግሎቱ ለመመለስ፣ ወደ ቤቱ ስራ ለመመለስ፣ ሰው ሁሉ የፈረጠጠበት፣ የእግዚአብሔር ቤት የተጣለበት፣ ቸል የተባለበት፣ ሰው ሁሉ እግዚአብሔርን የተቆጣበት፣ ሰው እግዚአብሔርን ያኮረፈበት፣ ሰው ከእግዚአብሔር ጋር የተለያየበት፣ ሰው ለእግዚአብሔር ጀርባ የሰጠበት ጊዜ ነበር ያለፈው። ነፍስን የሚፈትን በነፍሳችን ላይ ፈሳሽ ስላለፈ ያንን መከራ መታገስ አልቻልነውም ነበረ። ዛሬም በእርግጠኝነት እናገራለሁ፣ የብዙ ሰው ሕይወት አልታደሰም። የብዙ ሰዎች ሕይወት አልታደሰም። የሚገርም ነገር ነግራችኋለሁ። ተስፋዬ ጋቢሶ እንዲህ ብሎ ዘመረ። ስብራቴ የማይፈወስ ይመስላል አለ። የልብ ስብራት አለ። ዛሬም ሐዘን አለ። ዛሬም በጣም የሚያሰጋ ነገር ከቀን ወደ ቀን የሚያስጨንቅ ጊዜ እየጨመረ ነው። ነገር ግን አንድ ቃል እንድትገቡ ፈልጋለሁ። ዳዊት እንዳለው በእግዚአብሔር ቤት ለዘላለም እኖራለሁ። እግራችሁ ወደ ግራ ወደ ቀኝ እንዳይል፣ ልባችሁ እንዳይወጣ፣ ዓይናችሁ እንዳያማትር፣ እግራችሁ ወደ ረግረግ እንዳይመለስ። ዛሬ በአካል በእግዚአብሔር ቤት ውስጥ አላችሁ። ልባችሁ ብርድ ብሏል። ልባችሁ ቅዝቅዝ ብሏል። ብትቀሰቀሱ፣ ቢደወልላችሁ፣ ብትጠሩ የማትሰሙ ሰዎች ልባችሁ እምቢ ብሏል። ምን ነክቶኝ ነው ትላላችሁ። ድሮ እኮ እንደዚህ አልነበርኩም ትላላችሁ። የሰው ልብ የሚገርማችሁ ነገር የሰው ልብ የሚለዋወጥ ነው፣ ቋሚ አይደለም። እኔ በጣም እየፈራው መጥቻለሁ። አሁን እንደ ድሮ አልሆንልኛለኝ፣ ልቤ እንደ በፊቱ አልሆናለኝ፣ ጉልበት አጣው፣ አቅም አጣው። ወገኖቼ ሆይ ምክንያቱም ያለፍንበት መንገድ አፍረክርኮናል። ያለፍንበት መንገድ ቅስማችንን ሰብሯል። 2014 ላይ ግን ኪዳን እንድታደርጉ እያንዳንዷን ቀን ከጌታ ጋር ለመውጣት፣ እያንዳንዷን ቀን ከጌታ ጋር ለመግባት፣ እያንዳንዷን ቀን ከጌታ ጋር ለመወገን፣ እያንዳንዷን ቀን ለጌታ ለመኖር፣ እያንዳንዷን ቀን ጌታን ለማገልገል፣ ቃሉን ለማጥናት፣ ለመጸለይ፣ ከክርስቲያኖች ጋር ህብረት ለማድረግ። ብዙ ክርስቲያኖች ሰው እየጸለየላቸው፣ ሰው እየሰበካቸው፣ ሰው እየተነበየላቸው፣ ሰው እየተጨነቀላቸው፣ ሰው እየተጠበበላቸው መኖር ይፈልጋሉ። ብዙ ሰዎች እንደዛ አድርገው አስራታቸውን ከሰጡ፣ መባቸውን ከሰጡ፣ church ባይደርሱ ጉዳያቸው አይደለም። የብዙ ሰዎች ህይወት መሰዊያ ፈርሷል። 2014ን ግን ነፍሳችሁ እንድትመለስ ነፍሴን መለሳት፣ ነፍሴን መለሳት የሚለው ቃል በእውነት ይሄን ቃል ለእኔ እግዚአብሔር ከሰጠኝ በዚህ ምሽት እግዚአብሔር እንደገና ኪዳኑን እንዲያጠልቅላችሁ፣ የቃል ኪዳን ቀለበቱን እንዲያጠልቅላችሁ፣ ልባችሁን ወደ ራሱ እንዲያስጠጋ፣ ድንጋዩን ልብ እንዲያስወግድ፣ መንፈሳችሁን እንዲያድስ፣ ውስጣችሁን በክብር እንዲሞላው፣ ውስጣችሁ ያለውን ጨለማ፣ ውስጣችሁ ያለውን ጥያቄ፣ ውስጣችሁ ያለውን የሚያነክሰውን ነገር ከውስጣችሁ እንዲጠርገው፣ እንደ ሌላ እንደ ቀደመው ወራት፣ እንደ ልጅነታችሁ ወራት በባዶ እግሬም ቢሆን አገለግላለሁ፣ እህል ውሃ ሳልል አገለግላለሁ፣ ነፍሴን ለሰይፍ እሰጣለሁ፣ ላንተ ቆማለሁ ብለን ኪዳን የገባንባትን ያችን ጊዜ ታስታውሳላችሁ። ወደዚያች ልብ እንድትመለሱ ላበረታታችሁ እወዳለሁ። ብዙ ነገር አድክሟችኋል። ብዙ ነገር አዝሏችኋል። ብዙ ነገር ተስፋ አስቆርጧችኋል። ብዙ ነገር አፍረክርኳችኋል። ብዙ ነገር አዝሏችኋል። ዛሬ ግን ወደ ኢየሱስ እንድትመለሱ በእግዚአብሔር ቤት ለዘላለም እኖራለሁ አለ መዝሙረኛው ዳዊት።
27 ላይ ተመሳሳይ መዝሙር ዘምሯል። በጣም የሚገርም መዝሙር ዘምሯል። እንዲህ አለ አንድ ጊዜ ዳዊት፣ እግዚአብሔርን አንዲትን ነገር እለምናለሁ አለ፣ እሷን እምሻለሁ፣ ለዘላለም በእግዚአብሔር ቤት ውስጥ እኖር ዘንድ፣ ለዘላለም በእግዚአብሔር ቤት ውስጥ እኖር ዘንድ አለ። አንድ ነገር ልንገራችሁ ወገኖቼ፣ ወይ እንደዚህ አለ መዝሙረኛው ራሱ፣ አእላፋት ቀናቶችን ይልቅ፣ አእላፋት ቀናቶችን በዓለም ላይ ከምኖር ይልቅ በአንተ ቤት ጥቂት ቀናቶችን ብኖር ይሻለኛል አለ። አእላፋት ቀናትን ውጪ ከመኖር ጥቂት ቀናትን ከአንተ ቤት ብኖር ይሻለኛል አለ። አእላፋት ቀናቶችን በክብር በዓለም ላይ ከማሳልፍ በአንተ ቤት ውስጥ ሆኜ ብጣል ይሻለኛል አለ። እኔና እናንተ ዛሬ በእግዚአብሔር ቤት ውስጥ መኖር ያንገሸገሸን፣ ማገልገል ያንገሸገሸን፣ መግባት መውጣት ለምኔ ምን አደረገልኝ፣ እሱን ብዬ ምን አገኘው፣ ምን ተረፈልኝ እስክንል ድረስ የደረስን አለን። ማን ያውቃል? ማን ያውቃል ወገኖቼ? ወይ ልባችሁን ጌታ ብቻ ነው የሚያውቀው። አንዳንዶቻችሁ ልባችሁ ለራሳችሁ እምቢ ብሏችኋል። ዳዊት እንደዚህ አለ፣ ልቤ ትቶኛል አለ። ዛሬ ጌታ ኢየሱስ ክርስቶስ 2014ን ነፍሳችሁን እንዲመልስ እንድትጸልዩ፣ ከእሱ ጋር እንድትጣበቁ፣ ከእሱ ጋር እንድትተባበሩ፣ ኪዳን እንድታጠልቁ፣ ከዓይናችሁ የእንባ ዘለላ እንድታፈሱ፣ ሕይወታችሁን ክፍትፍት አድርጋችሁ እንድታሳዩ፣ ና ወደ ሕይወቴ፣ እኔ ወደ አንተ መቅረብ አልቻልኩኝምና አንተ ወደ ሕይወቴ ቀርበህ የኔን ሕይወት እንድታድስልኝ እፈልጋለሁ እንድትሉ በጌታ ፍቅር ላበረታታችሁ እወዳለሁ። ጌታ ይወደናል። እሱ እረኛችን ነው። በቤቱ ለዘላለም ከእሱ ጋር እንድንኖር በዚህም ዓለም በሚመጣውም ዓለም ከእሱ ጋር እንድንኖር ይፈልጋል። የሰማነውን ቃል እግዚአብሔር ይባርክልን። በድጋሚ መጀመሪያ ላይ ማስታወቂያ ከተናገርኩኝ በኋላ የገባችሁ እንኳን አደረሳችሁ ብያለሁ። እንደገና ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow፣ like እና share ማድረጋችሁን እንዳትረሱ። አሁን በተለያየ ምክንያት በስራ፣ በእንቅልፍ ላይ ሆነው፣ መንገድ ላይ ሆነው፣ በተለያየ ምክንያት live መግባት ላልቻሉት ወንድሞቻችሁና እህቶቻችሁ ማን ያውቃል ይህንን የበዓል መልእክት share ብታደርጓቸው አንዳንድ ሰዎች 2014 ላይ ውሳኔ እንዲወስኑ ይረዳቸዋል። ከጌታ ጋር እንዲታረቁ ይረዳቸዋል። ነፍሳቸው እንድትመለስ የዛሉ፣ የደከሙ፣ የተፍረከረኩ፣ የተፍገመገሙ፣ መቆም ያቃታቸው፣ ውስጣቸው የራደባቸው ሰዎች ከጌታ ጋር እርቅ እንዲያደርጉ ልትረዷቸው ትችላላችሁ። ስለዚህ follow አድርጉ፣ page ኡን like አድርጉ፣ እንደገናም ደግሞ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ከ social media አገልግሎት በተጨማሪ እግዚአብሔር በልቤ ባስቀመጠው ሸክም ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን ከፍተን በቅርብ ጊዜ አገልግሎታችንን በአጥቢያ ደረጃ ለመጀመር አስፈላጊውን ቅድመ ሁኔታዎችን ሁሉ እያመቻቸን ነው የምንገኘው። በዚህ የእግዚአብሔር ቤት ስራ በደስታ ለማድረግ የምትፈልጉ ሰዎች የባንክ account number በንግድ ባንክ፣ በኢትዮጵያ ንግድ ባንክ እና አዋሽ ባንክ አስቀምጫለሁ። እዛ ላይ አይታችሁ እግዚአብሔር በልባችሁ ባስቀመጠው በባረካችሁ መጠን ለእግዚአብሔር ቤት ስራ በደስታ እንድትሰጡ ላበረታታችሁ እወዳለሁ። የቀራችሁ ደግሞ ስለ አገልግሎታችን እንድትጸልዩ፣ በሚያስፈልገን በእያንዳንዱ ምክር ከጎናችን እንድትቆሙ በጌታ ፍቅር አበረታታችኋለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተባረከ ይሁን። መልካም በዓል እንዲሆን እመኝላችኋለሁ። ከቤተሰቦቻችሁ ጋር ደስታ፣ ሐሴት የሞላበት፣ ሰላም የሞላበት፣ ፍቅር የሞላበት፣ ያለፈውን እግዚአብሔር ያደረገውን ነገር በማሰብ እግዚአብሔርን የምታመሰግኑበት፣ ለወደፊት ደግሞ በተሻለ ኪዳን የተሻለ ሕይወት ኖራችሁ ከእግዚአብሔር ጋር ለማሳለፍ እንደገና እቅድ የምታቀርቡበት ጊዜ ነው ብዬ ነው የማስበው። እንደ ሌሎቹ በልተን ጠጥተን የሆነ ፈታ ዘና የምንል አይደለንም። እኛ አገራችን በላይ በሰማይ ነው። እዚህ እንግዳና መጻተኛ ሆነን እንኖራለን። በሚመጣው ዓለም ግን የዘላለም የተዘጋጀልን ሰዎች ነንና እናውቃለን ሁላችንም። ያዕቆብ እንደዚህ አለ፣ እስከዚህ ድረስ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው አለ ዳዊት። ስለዚህ ዛሬ እግዚአብሔርን በምስጋና መንፈስ እንድትቀርቡት፣ እስቲ ልመና የሌለበት፣ ምልጃ የሌለበት፣ በኢየሱስ ስም የሚል ተቃውሞ ጸሎት የሌለበት ምስጋናና ምስጋና ብቻ። በተለይ እነዚህን ቀናቶች፣ እነዚህ የበዓል ዋዜማዎችን ምስጋናና ምስጋና ብቻ ለእግዚአብሔር እያቀረባችሁ በምስጋና መንፈስ እንድታሳልፉ በጌታ ፍቅር አበረታታችኋለሁ። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። መታችሁ ፕሮግራሙን ጠብቃችሁ ስለተካፈላችሁ። የገባችሁ ሰዎች ደግሞ በሚቀጥለው ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ live ፕሮግራም ይኖረኛል። Live ፕሮግራሙ የመጽሐፍ ቅዱስ ጥያቄና መልስ ጊዜ ነው። እንደ እግዚአብሔር ፍቃድ ያንን ይዤ እቀርባለሁ። ሌሎችንም ሰዎችን በመጋበዝ በዚህ ፕሮግራም ላይ እንድትሳተፉ እንደገና በድጋሚ አቀርባለሁ። Page ኣችንን ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow እና like ማድረግ ለምንድን ነው የሚጠቅመው መሰላችሁ? መልእክት ወይም ደግሞ ፕሮግራሙ live በሚተላለፍበት ጊዜ ወዲያውኑ ማስታወቂያ ይደርሳችኋል። ወዲያውኑ notification ይደርሳችኋል። ከዛ ከመጀመሪያ ጀምሮ ፕሮግራሙን መሳተፍ ትችላላችሁ። አንዳንድ ሰዎች ይዘናጋሉ። አንዳንድ ሰዎች ደግሞ አርፍደው ከመጡ በኋላ ይሰላቻሉ። ስለዚህ ከመጀመሪያ ጀምሮ ያለውን ፕሮግራም ለመካፈል እንድችሉ እንደሱ እንድታደርጉ በጌታ ፍቅር አበረታታችኋለሁ። ከመጀመሪያ ጀምሮ ከኔ ጋር የነበራችሁ share በማድረግ፣ comment በመስጠት፣ ሻሎም በማለት እስካሁን ከኔ ጋር ለነበራችሁ እግዚአብሔር የሕይወት ዘመናችሁን ሁሉ ይባርክ። ቃሉን የምትወዱ፣ ጸሎት የምትወዱ፣ የእግዚአብሔርን ነገር የምትፈልጉ ስለሆናችሁ በእውነት በጣም ነው ደስ ያለኝ። እግዚአብሔር አብዝቶ አብዝቶ ዘመናችሁን ይባርክ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።